ማርያም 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 መጣች። በኃይሉ ማርያም ማርያም
የማርያም ስል መጣ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክና ትውፊት ውስጥ ሰማይና ምድር የተገናኙ የሚመስሉባቸውና መለኮታዊ ጣልቃ ገብነት በግልጽ የታየባቸው ክስተቶች በምዕመናን ልብ ውስጥ ልዩ ስፍራ አላቸው። እነዚህ ክስተቶች የተፈጥሮን ሕግ የሻሩ የሚመስሉ፣ በሰው ልጆች አቅም ሊገለጹ የማይችሉና የእግዚአብሔርን ኃያልነት እንዲሁም የቅዱሳኑን አማላጅነት የሚያበስሩ ሕያው ምስክርነቶች ናቸው። ከሰሞኑም በደብረ ዘይት ወይም በቢሾፍቱ ከተማ የተከሰተው አስደናቂ ተአምር ብዙዎችን እያስደነቀ ይገኛል። ከተማዋ በውብ ሐይቆቿና ለምለም መሬቷ የምትታወቅ፣ ለመዝናኛና ለእረፍት ተመራጭ የሆነች ሰላማዊ ከተማ ናት። ከኤረር ተራራ ግርጌ ተንጣላ በሆራና በባቦጋያ ሐይቆች ታጅባ የዕለት ተዕለት ኑሯን በሰከነና በተረጋጋ መንፈስ ታካሂዳለች። ይህ የሰላም ድባብ ግን በደቂቃዎች ውስጥ ወደ ፍጹም ሁከት ተቀየረ። ከተማዋ በድንገተኛና በከባድ አውሎ ነፋስ ስትናጥ ሰላሟ ተረበሸ፣ ውበቷም በውድመት ተሸፈነ። ነዋሪው ጠፋን እያለ በተጨነቀበት ሰዓት እናታችን ቅድስት ኪዳነ ምሕረት ተገልጣ አውሎ ነፋሱን ገሰጸችው።
ማርያም መጣች። በኃይሉ ማርያም ማርያም
የማርያም ስል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ጭንቀቱንም አቀለለችላቸው። ክስተቱ ብዙዎችን አስደንግጧል፣ አስገርሟልም። ሙስሊም ወገኖች ሳይቀሩ ምስክርነታቸውን በአድናቆት ሰጥተዋል። በዛሬው ዝግጅታችን ይህንን የእመቤታችንን ተአምር በግልጽ እንመለከታለን። አብራችሁን እንቆዩ። የዚህን ተአምር መንፈሳዊ መሰረት ለመረዳት የእመቤታችንን የቅድስት ኪዳነ ምሕረትን ማንነትና በቤተ ክርስቲያናችን ያላትን የከበረ ስፍራ መገንዘብ አስፈላጊ ነው። ኪዳነ ምሕረት የሚለው ስያሜ የምሕረት ቃል ኪዳን የሚል ቀጥተኛ ትርጉም ያለው ሲሆን፣ ይህም እመቤታችን ቅድስት ድንግል ማርያም ከልጇና ከአምላኳ ከኢየሱስ ክርስቶስ የተቀበለችው ታላቅ የተስፋ ቃል የሚያመለክት ነው። በዚህ ቃል ኪዳን መሰረት በስሟ የተማጸነውን፣ መታሰቢያዋን ያከበረውንና ምልጃዋን የለመነውን ሁሉ ከድንገተኛ ሞት፣ ከተለያዩ መከራዎችና ከሲኦል ፍርድ እንደምትታደግ ቃል ተገብቶላታል። የኢትዮጵያ ምድርም የእመቤታችን አስራት ሀገር እንደመሆኗ ይህ የምሕረት ቃል ኪዳኗ ለሕዝቦቿ ልዩ መጠጊያና ተስፋ ነው። በዚህ መንፈሳዊ መሰረት ላይ ቆመን የደብረ ዘይትን ክስተት ስንመለከት የተፈጥሮ ቁጣ ብቻ ሳይሆን ጥልቅ መለኮታዊ መልእክት የያዘ ክስተት ሆኖ እናገኘዋለን። ከኤረር ተራራ የተነሳው አውሎ ነፋስ በከተማዋ ላይ ከባድ ውድመት አስከትሏል። ይህ ሁሉ ሲሆን በፍርሃትና በጭንቀት በተዋጠው ሕዝብ ፊትና በጨለማው ደመና መካከል የእመቤታችን ምስል መገለጡ፣ አውሎ ነፋሱም ወዲያውኑ መብረዱ የኪዳነ ምሕረት ቃል ኪዳን ሕያውና ዛሬም የሚሰራ መሆኑን ያረጋገጠ ተጨባጭ ተአምር ነው። በዛች ዕለት መነሻውን ከኢትዮጵያ ማዕከላዊ ስፍራ ከኤረር ተራራ ያደረገ ሐር የመሰለ ነጭ ደመና ባልተለመደ ፍጥነትና ዝቅታ ከተማዋን ከደናት። ይህ ሰላማዊ የሚመስል የደመና መጋረጃ ለሕዝቡ ማስጠንቀቂያ ፋታ ሳይሰጥ በቅጽበት ቦታውን ለአስፈሪው የጥፋት መልእክተኛ አስረከበ። በደቂቃዎች ውስጥ ያ ነጭ ደመና በጥቁርና አስፈሪ አውሎ ነፋስ ተባሮ ተሰወረ። ያኔ ነበር የ26ቱ ደቂቃ መዓት በይፋ የተጀመረው። አውሎ ነፋሱ በሆራና በባቦጋያ ሐይቆች መካከል ሰርጎ ወደ ከተማዋ ሲገባ ተፈጥሮ በቁጣ የተነሳች መሰለ። ኃይሉ መለኮታዊ ቁጣ ያለበት ይመስላል። በፊቱ የቆመውን ማንኛውንም ነገር ያለ ርኅራሄ ገነደሰ። ይህንን ተከትሎም ከየት መጣ ያልተባለ የበረዶ ውርጅብኝና ከባድ ዝናብ ከተማዋን ሲያጥለቀልቃት ደብረ ዘይት በሰማይም በምድርም በቅጣት ዱላ የምትገረፍ መሰለች። በአጭር ጊዜ ውስጥ ከፍተኛ ጎርፍ ተነስቶ መንገዶቹን ወደ ወንዝነት ቀየረ። ዝቅተኛ ቦታዎችንም አጥለቀለቀ።
የጥፋቱ መጠንና ስፋት የከተማዋን ታሪክ የቀየረ ነበር። በምዕመናን ልብ ውስጥ ልዩ ስፍራ ያላቸው የሃይማኖት ተቋማት ከጥቃቱ አላመለጡም። የጥንቱ የቅዱስ ሩፋኤል ቤተ ክርስቲያን ጉልላት ላይ በግርማ ሞገስ ተሰቅለው የነበሩ ግዙፍ መስቀሎች በአውሎ ነፋሱ ኃይል ተገንድሰው መሬት ላይ ወደቁ። ውድመቱ በዚህ አላበቃም። የከተማዋ መሠረተ ልማቶች ክፉኛ ተጎዱ። የኤሌክትሪክ ኃይል የሚያቀርቡ ግዙፍ የኮንክሪት ምሰሶዎች እንደ እብሪት እንጨት ተሰባብረው ሲወድቁ፣ ትራንስፈርመሮች ይፈነዱ ነበር። በዕድሜ የገፉና የከተማዋ ጌጥ የነበሩ ግዙፍ ዛፎች ከስራቸው ተነቅለው አስፋልት ላይ ተጋደሙ። በተለይም ቀድሞውንም በጎርፍ ስጋት ውስጥ የነበሩት የኩዳዳ ሰፈር ነዋሪዎች ችግራቸው እጥፍ ድርብ ሆኖባቸው ለከፋ መፈናቀል ተዳረጉ። በደብረ ዘይት ላይ የወረደው መዓት ወደ ጥጉ ሲደርስ ተፈጥሮ ያሳየችው ቁጣ ከሰው ልጅ ቁጥጥር ውጪ መሆኑ ግልጽ ሆነ። የከተማው ሕዝብ በፍርሃት ተውጦ ጩኸትና ዋይታ በየአቅጣጫው ሲሰማ፣ ተስፋ የጨለመ በሚመስልበት በዚያ ቅጽበት መለኮታዊ ጣልቃ ገብነት ተገለጠ። በዚያ ጥቁርና አስፈሪ አውሎ ነፋስ በሚያናውጠው የደመና ክምር መካከል ድንገት አንድ አስደናቂና ልብን በተስፋ የሚሞላ ምስል ብቅ አለ። ያ ምስል የኢትዮጵያ ምድር ተስፋና መጠጊያ የሆነችው የእመቤታችን የቅድስት ኪዳነ ምሕረት ምስል ነበር። የተአምሩ መገለጥ እንደ መብረቅ ብልጭታ ድንገትና አስገራሚ ነበር። በሰማይ ላይ የተንሰራፋው የጥፋት መጋረጃ ተገፎ በምትኩ የምሕረት እናት በደመናው መካከል ስትገለጥ፣ በምድር ላይ የነበረው ትርምስ ለአፍታ ጸጥ አለ። በፍርሃት ይርዱ የነበሩ ዓይኖች ሁሉ ወደ ሰማይ አንጋጠው የጣራ ቆርቆሮዎች ሲበተኑና ዛፎች ሲነቀሉ በፍርሃት ይመለከቱ የነበሩ ነዋሪዎች አሁን በግርምትና በተስፋ ተሞልተው ይህንን ሰማያዊ ትዕይንት ተመለከቱ። ይህ ክስተት በምድር ላይ እየተካሄደ ከነበረው ጥፋት ጋር ፍጹም ተቃራኒ የሆነ ሰላምንና ተስፋን ያበሰረ ነበር። ከተአምሩ መገለጥ ጋር ተያይዞ የተከሰተው ለውጥ ቅጽበታዊና የማያሻማ ነበር። የእመቤታችን ምስል በሰማይ ላይ እንደታየ ያ ለ26 ደቂቃዎች ከተማዋን ሲያምሳት የነበረው ኃይለኛ አውሎ ነፋስ ኃይሉን አጥቶ ቀዘቀዘ። ጎርፉም እየጎረፈበት የነበረውን ፍጥነት ቀንሶ ቀለለ። የሰማዩ ቁጣ በቅጽበት በምሕረት እንደተተካ፣ የነፋሱ ፉጨት በጸጥታ እንደተዋጠ በስፍራው የነበሩ ሁሉ መስክረዋል። ይህም የእመቤታችን የኪዳነ ምሕረት ቃል ኪዳን በችግር ጊዜ ለሚማጸኗት ልጆቿ ምን ያህል ፈጥኖ እንደሚደርስ የሚያሳይ ሕያው ምስክርነት ሆነ። ይህ ተአምር በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ብቻ የተወሰነ አልነበረም። የክስተቱ ታላቅነት የእምነትን ወሰን አልፎ የሄደ ነበር። ከሌላ እምነት ተከታዮች መካከል በተለይም ሙስሊም ወንድሞች ምስሏን በሰማይ ላይ ካየን በኋላ ነበር አውሎ ነፋሱ የቆመው በማለት በግልጽ ምስክርነታቸውን ሰጥተዋል።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
ይህ ምስክርነት የተአምሩን ኃይልና እውነተኝነት ከማረጋገጡም በላይ የእግዚአብሔር ምሕረት ለፍጥረቱ ሁሉ እንደሆነ ያሳየ ነበር። በፍርሃት ተውጦ የነበረው ሕዝብ ይህንንም ተአምር ሲመለከት ከድንጋጤው ወደ ደስታ ተቀየረ። የዋይታና የጩኸት ድምፆች በጸሎትና በምህላ ተተኩ። ምዕመናን ወደ አብያተ ክርስቲያናት በመትመም እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ይቅር በለን፣ ስለ ማርያም ብለህ ይቅር በለን እያሉ በጋራ ሲጸልዩ ታዩ። የቢሾፍቱ አውሎ ነፋስ ጋብ ካለ በኋላ ከኋላው ትቶ የሄደው የውድመት ገጽታና የሕዝቡ ስብራት ልብ የሚሰብር ነበር። ነገር ግን ከፈራረሱት ሕንፃዎችና ከተነቀሉት ዛፎች ባሻገር ክስተቱ ጥልቅ መንፈሳዊ ትምህርትንና የማይናወጥ ተስፋን ሰጥቶ አልፏል። በ26ቱ ደቂቃ መዓት ውስጥ የተገለጠው የኪዳነ ምሕረት ተአምር ለከተማዋ ነዋሪዎች ብቻ ሳይሆን ለመላው ምዕመን የእምነት መማፀኛና የመለኮታዊ መልእክት ማስተላለፊያ ሆኗል። በመጀመሪያ ደረጃ ይህ ክስተት ያስተላለፈው መለኮታዊ መልእክት አውሎ ነፋሱ የቤተ ክርስቲያኑን መስቀል ማውደሙ ጥፋቱ በኃጢአት ምክንያት የሚመጣ መለኮታዊ ማስጠንቀቂያ መሆኑን ይጠቁማል። ይህም የሰው ልጅ ከፈጣሪው መንገድ ሲርቅና ዓለም በዓለማዊነት ስትዋጥ እግዚአብሔር በተለያዩ መንገዶች ወደ ንስሐ የመመለስ ጥሪ እንደሚያቀርብ ያስተምራል። የጥፋቱ አስፈሪነት የኃጢአትን አስከፊ ውጤት ሲያሳይ፣ የእመቤታችን ምሕረት ደግሞ በቁጣው መካከል ያለውን የእግዚአብሔርን ይቅር ባይነትና ርኅራኄ ያበስራል። ስለዚህ ከዚህ ክስተት የምንማረው ዋነኛ ትምህርት ከኃጢአት መንገድ ተመልሰን በንስሐ ወደ እግዚአብሔር መቅረብና በምሕረቱ መታመን እንደሚገባን ነው። በሁለተኛ ደረጃ ይህ ተአምር የእመቤታችን የቃል ኪዳኗን ኃይልና የማያቋርጥ አማላጅነቷን በተግባር ያረጋገጠ ነው። የኪዳነ ምሕረት የተስፋ ቃል በደብረ ዘይት ሰማይ ላይ ሕያው ሆኖ ታይቷል። እመቤታችን በልጆቿ መከራና ጭንቀት ወቅት እንደማትተዋቸው፣ አማላጅነቷም ከማንኛውም የተፈጥሮ ኃይል በላይ እንደሆነ በተጨባጭ አስመስክራለች። በጨለማው ደመና መካከል መገለጧ እኔ ከእናንተ ጋር ነኝ የሚል የእናትነት ማረጋገጫ ነበር። ስለዚህ ይህ ክስተት ምዕመናን በአማላጅነቷ ላይ ያላቸውን እምነት እንዲያጠነክሩ፣ በጸሎት ወደ እርሷ እንዲቀርቡና በቃል ኪዳኗ እንዲታመኑ ያደርጋል። ለደረሰችው ምሕረትና ጥበቃ የሚገባውን ምስጋና በጸሎት፣ በዝማሬና በመልካም ሥራ ልናቀርብ ይገባናል። ምንም እንኳን ቁሳዊ ውድመት ቢደርስም ክስተቱ የሕዝቡን መንፈሳዊ አንድነትና መተሳሰብ አጠናክሯል። ያ ሁሉ ፍርሃትና ጭንቀት በጋራ ወደ እግዚአብሔር በጸሎት በመቅረብ ወደ ተስፋ ተለውጧል። ይህ ተስፋ በፈራረሱት ሕንፃዎች ፈንታ ጠንካራ ማህበረሰብን የመገንባት፣ በወደቁት የኤሌክትሪክ ምሰሶዎች ምትክ የጠነከረ እምነትን የማቆም አቅም ይሰጣል። የኪዳነ ምሕረት ተአምር ደብረ ዘይት ከፍርስራሿ እንደምትነሳና ከደረሰባት መከራ ይልቅ ያገኘችው መንፈሳዊ በረከት ታላቅ እንደሆነ ያስተምራል። ስለዚህ ይህ ክስተት ለወደፊቱ በማንኛውም መከራ ውስጥ በእግዚአብሔር ምሕረትና በእመቤታችን አማላጅነት ላይ ተስፋ በማድረግ በእምነትና በመተሳሰብ ጸንተን እንድንኖር ዘላለማዊ ማስታወሻ ሆኖ ይኖራል። ውድ ተመልካቾቻችን፣ ለዛሬ አዘጋጅተን ያቀረብንላችሁ ቪዲዮ ይህንን ይመስላል። ዘውትር በሌላ ቪዲዮ እስክንገናኝ በቸር ቆዩልን።